ወደ መጀመሪያው ዜና ስናልፍ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ወደ ተኩስ አቁም ስምምነት የሚያደርስ የሰላም ምክረ ሀሳብ ሰነድ ጸደቀ። የሰላም አማራጭ አብይ ኮሚቴ ለሰሜኑ የኢትዮጵያ ክፍል ለተከሰተው ግጭት ሰላማዊ እልባት ለመስጠት ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ሰነድን አጽድቋል። የሰላም አማራጭ አብይ ኮሚቴ ባወጣው መግለጫ መንግስት በሰሜኑ የኢትዮጵያ ክፍል የተከሰተውን ግጭት በሰላማዊ መንገድ እልባት ለመስጠት የጀመረውን ጥረት ከዳር ለማድረስ የተቋቋመው የሰላም አማራጭ አብይ ኮሚቴ እስካሁን የነበረውን እንቅስቃሴ አስመልክቶ መወያየቱን አስታውቋል። ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎች ሲያደርግ መቆየቱ በመግለጫው ተጠቅሷል። የተናጠል የተኩስ አቁም ስምምነት ማወጅን ጨምሮ የአስቸኳይ ጊዜ አዋጅ ማንሳትን፣ እስረኞችን መፍታት፣ የሰብአዊ ድጋፍን የማሳለጥ እርምጃዎችን ወስደዋልም ነው የተባለው። የሰላም አማራጭን በዘላቂነት እውን ለማድረግ በተለይም የግጭት ሰለባ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪ ዜጎች ዕለት በዕለት ኑሯቸው እየገጠማቸው ያለውን ችግር መፍታት እንደሚገባም ተገልጿል። የመሰረተ ልማትና የመሰረታዊ አገልግሎቶችን ስራ ለማስጀመር አስቻይ የሆነ ሁኔታ ለመፍጠር የተኩስ አቁም ስምምነት ላይ በአጭር ጊዜ መድረስ እንደሚገባ ኮሚቴው አጽንኦት ሰጥቶ ተወያይቷል። ኮሚቴው ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የምክረ ሀሳብ ሰነድ አጽድቋልም ተብሏል። በመግለጫው ምክረ ሀሳቡ በፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑን የመንግስት ኮሙኒኬሽን አገልግሎት የሰላም አማራጭ አብይ ኮሚቴ ውይይትን አስመልክቶ ባወጣው መግለጫ ጠቁሟል። የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት ትብብር በመታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድ የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ በወሰነው መሰረት ይህ ተግባር በዛሬው ዕለት ተከናውኗልም ነው የተባለው። ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑንም አብይ ኮሚቴው የገለጸው። የአፍሪካ ህብረትም የሰላም ውይይቱ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ውይይቱ የሚካሄድበት ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር ይህ ማድረግ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት እየተሰራ ነውም ተብሏል። የሰላም አብይ ኮሚቴው ውሳኔዎችን ተግባራዊ ለማድረግ የሚመለከታቸው ንዑስ ኮሚቴዎችና ተቋማት አስፈላጊውን እንቅስቃሴ እንዲያደርጉ ከወዲሁ አሳስቧል። የሰላም አማራጩ እውን መሆን የኢትዮጵያ ህዝብ ያሳየውን ድጋፍ በማድነቅ ይህ ድጋፍ ተጠናክሮ እንዲቀጥልም የዓለም አቀፉ ማህበረሰብ ከአፍሪካ ህብረት ጎን በመቆም የሰላም ጥረቱ የተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክት ኮሚቴው ጥሪ አቅርቧል። ወደ ቀጣዩ መረጃችን ስናልፍ የአብይ አህመድ ኃይሎች በትግራይ ኃይሎች ላይ ጥቃት ከፍተዋል ሲሉ አቶ ጌታቸው ረዳ ገለጹ። አቶ ጌታቸው ረዳ በትዊተር ገጻቸው እንዳሉት በአብይ አህመድ መንግስት የተቋቋመው የሰላም ኮሚቴ እየተባለ የሚጠራው ኮሚቴ ዓለም አቀፉን ማህበረሰብ ለመደበቅ በተለመደው የማደናገሪያ ጨዋታ ላይ ተጠምዶ ኃይላችን በተለያዩ ግንባሮች ላይ እየተጠቃ ይገኛል ብለዋል። ለሰላማዊ ድርድር ምቹ ሁኔታን ለመፍጠር የታለሙ እርምጃዎችን ለመውሰድ ደጋግመው የገቡትን ቃል በመርገጥ ያልተገደበ ሰብአዊ ተደራሽነት ማረጋገጥና ወደ ትግራይ የሚሰጠውን አገልግሎት ወደ ነበሩበት መመለስን በግልጽ እየከለከሉ ወደ ጦርነት ገብተዋል። እንዲያውም የአብይ አህመድ ኃይሎች በህዝብ ፊት የጸብ አጫሪነት ባህሪያቸውን በማንጸባረቅ ኃይሎቻችን ላይ እርምጃዎችን እየወሰዱ ነው ሲሉ አቶ ጌታቸው ረዳ ጽፈዋል። የአብይ አህመድ መንግስት በድርድር ስም በማዘናጋት በትግራይ ህዝብ ላይ ሌላ ዙር የዘር ማጥፋት ዘመቻ በመክፈት ደም ከማፋሰሱ በስተቀር ለሰላማዊ ድርድር ምንም ፍላጎት እንደሌለው በግልጽ ተናግረዋል። ይህ እብደት በቅርቡ መቆም አለበት ብለዋል። ወደ ሌላኛው መረጃችን እንሸጋገራለን። ርዕሰ መስተዳደር ሙስጠፌ ኡመር ከግድያ ሙከራ መትረፋቸው ተሰምቷል። የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ ኡመር ላይ ዲኬ በተባለው አካባቢ የግድያ ሙከራ ቢደረግባቸውም የግድያ ሙከራው ሙሉ በሙሉ ከሽፏል። ከሲቲ ኢሳ ጎሳዎች ጋር ለመነጋገር በመንገድ ላይ እያሉ መንገድ በመዝጋት ሙስጠፌ ላይ የግድያ ሙከራ ያደረጉ ቡድኖች እቅዳቸው መክሸፉ ተሰምቷል። የርዕሰ መስተዳደሩ አጃቢዎችና የሶማሊያ ልዩ ኃይል የከበባ ኦፕሬሽን ሰባብረውት ወጥተዋልም ነው የተባለው። በመቀጠልም የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ላይ ተወያይቶ ህዝበ ውሳኔ እንዲካሄድ ወሰነ። ህዝበ ውሳኔ የሚያካሂዱት የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የጌዴኦ ዞን፣ የኮንሶ ዞን እንዲሁም የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳ፣ የአሌ ልዩ ወረዳና የባስኬቶ ልዩ ወረዳ ናቸው። ቀሪዎቹ የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ ክልል ይቀጥላሉ ተብሏል። ምክር ቤቱ በዛሬው ዕለት እያካሄደ ባለው አስቸኳይ ስብሰባ ከቀረበው የውሳኔ ሀሳብ አስቀድሞ በማንነት አስተዳደርና የወሰን ግንባታ ጉዳዮች ቋሚ ኮሚቴ በኩል በደቡብ ክልል 10 ዞኖች አቅርበው ስለነበረው በተናጠል እንደራጅ ጥያቄና ይህንኑ መሰረት በማድረግ ምላሽ ለመስጠት የተከናወኑ ተግባራት በዝርዝር ቀርቧል። በዚህም የክልልነት ጥያቄ ከቀረበበት ጊዜ ጀምሮ የተለያዩ ስራዎች ሲከናወኑ ቢቆይም በተለይም ባለፉት 3 ወራት ዝርዝር የዳሰሳና መነሻ ሀሳብ እንዲቀርብ መደረጉ ተመላክቷል። በመነሻ ሀሳቡ በወጡት እቅዶች ውስጥ መሰረታዊ ሀሳቦች ቀርበዋል። በዚህም በተያያዘው በጀት ዓመት ጥያቄዎችን የህዝብ ጥቅም በሚያስከብር መልኩ መልስ እንዲያገኙና እንዲሁም ዞኖች ከተናጠል ይልቅ በክላስተር ቢደራጁ ዘርፈ ብዙ ጠቀሜታ የሚኖረው መሆኑ ተጠቁሟል። ከዚሁ ጋር በተያያዘ 12ኛ ክልል እንዲቋቋም ህዝበ ውሳኔ እንዲካሄድ ተወሰነ። የፌዴሬሽን ምክር ቤት 12ኛ ክልል እንዲቋቋም የሚያስችል ህዝበ ውሳኔ እንዲካሄድ ወስኗል። ምክር ቤቱ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲካሄድ ወስኗል። ቀሪዎቹ የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ይቀጥላል መባሉ ተዘግቧል። ወደ መጨረሻው መረጃችን ስናልፍ በጉራጌ ዞን በማንኛውም ቦታ ማንኛውም አይነት መንግስታዊም ይሁን መንግስታዊ ያልሆነ ስብሰባ፣ ውይይት ማካሄድ ተከለከለ። የክልሉ ኮማንድ ፖስት አስቸኳይ ስብሰባውን አድርጎ የሚከተለውን ትዕዛዝ አስተላልፏል። ከነሐሴ 12 2014 ዓ.ም ጀምሮ በጉራጌ ዞን በማንኛውም ቦታ ማንኛውም አይነት መንግስታዊ የሚሆን መንግስታዊ ያልሆነ ስብሰባ፣ ውይይት ማካሄድ የተከለከለ ነው። በመንግስት የስራ ሰዓት የቢሮ ኃላፊም ይሁን ባለሙያ በቢሮ አለመገኘት የተከለከለ ነው። የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋት የተከለከለ ነው። ማንኛውም ሰልፍና መሰል እንቅስቃሴዎችን ማድረግ የተከለከለ ነው። የሞተር ሳይክል እንቅስቃሴ እስከ ምሽት 1 ሰዓት ብቻ ይሆናል። የባጃጅ እንቅስቃሴ እስከ ምሽት 2 ሰዓት ድረስ ብቻ አገልግሎት የሚሰጡ ይሆናል። ይህንን የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወስድ የደቡብ ክልል ኮማንድ ፖስት አስታውቋል ሲል በማህበራዊ ሚዲያ ገጹ ላይ ይፋ አድርጓል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።